በ2008 ዓ.ም የመጀመሪያ ዓመት የስራ ዘመኑ የአስፈጻሚ አካልን አፈጻጸም ሲከታተል የቆየው የሕዝብ ተወካዮች ምክር ቤት የራሱን ተቋም የዘንድሮ ዓመት በጀት አፈጻጸምን የተመለከተ ሪፖርት ሰኔ 30 ቀን ሲያደምጥ ውሏል። የምክር ቤቱን የስራ አፈጻጸም ለአባላቱ ያቀረቡት አፈ ጉባኤ አባዱላ ገመዳ በሪፖርታቸው በዘንድሮ ዓመት በእቅድ፣ በዝግጅትና በተግባር ምዕራፍ የታቀዱና የተከናወኑ ተግባራትን በሪፖርታቸው ዳሰዋል። በተግባር ምዕራፍም በሕግ አወጣጥ፣ በክትትልና ቁጥጥር፣ በሕዝብ ውክልና ስራ፣ በዲፕሎማሲ መስክና በባለብዙ ዘርፍ የተከናወኑ ተግባራትን በዝርዝር አቅርበዋል። የሕግ አወጣጥን በተመለከተ ለምክር ቤቱ የሚቀርቡ አዋጆች ከሀገሪቱ ፖሊሲና ስትራቴጂ ጋር የተናበቡና ሕገ መንግስታዊ ስርዓቱን የጠበቁ ሆነው መዘጋጀታቸውን ለመመርመር ይቻል ዘንድ የዘርፉን ባለሙያዎች፣ ጉዳዩ የሚመለከታቸው አካላትንና ልዩ ልዩ የህብረተሰብ ክፍሎችን በማሳተፍ ውይይት ተካሂዶባቸው እንዲጸድቁ መደረጋቸውን አፈ ጉባኤው በሪፖርታቸው አመልክተዋል። ሰፋፊና መሰረታዊ ኢኮኖሚያዊና ማህበራዊ ጉዳዮችን የያዙ አዋጆችን የሚመለከታቸውን አካላት ባሳተፈ መልኩ በበቂ ግንዛቤና እውቀት በቋሚ ኮሚቴዎች መጽደቃቸውንና ይህም አዋጆቹን በቀጣይ አፈጻጸማቸውን ለመከታተል የሚያስችል ተጨማሪ አቅም ፈጥሮ ማለፉን አፈ ጉባኤው አስረድተዋል።
ምክር ቤታችን ሁለተኛውን የእድገትና ትራንስፎርሜሽን እቅድ ማጽደቅን ጨምሮ ልዩ ልዩ የአስፈጻሚ አካላትንና የዳኞች ሹመትን፣ የምክር ቤቱ አደረጃጀትና አሰራሮችን የሚመለከቱ ውሳኔዎችንም አስተላልፏል። በዚህ ሂደትም ከምክር ቤቱም ይሁን ከአስፈጻሚ አካላት የቀረቡ የውሳኔ ሀሳቦች ሕግና አሰራሩን ተከትሎ የቀረቡና በምክር ቤቱም በቂ ውይይት እየተደረገባቸው የጸደቁ መሆናቸውን ማየት ይቻላል። እንደ አጠቃላይ ያገባደድነው ባለው ዓመት በዚህ ዓመት የተካሄዱ የምክር ቤት ውይይቶች በቂ ጊዜ የተሰጣቸውና አባላትም ሀሳባቸውን በሰፊው ያራመዱበትና የምክር ቤቱ ስብሰባዎችም የተሟሟቀ ክርክርና ውይይት ያስተናገዱ ነበር ማለት ይቻላል። ይህም ተጠናክሮ ሊቀጥል እና ሊበረታታ የሚገባ በመሆኑ በቀጣይ አጠናክረን የምንፈጽመው ይሆናል። የእነዚህ አዋጆች እንዲህ በተሳካ ሁኔታ በዝርዝር ተመርምረውና ተስተካክለው መጽደቃቸው ለሀገራችን ልማትና ለዲሞክራሲ ስርዓት ግንባታ ለማፋጠን የራሳቸው ቁልፍ ድርሻ ይኖራቸዋል። ይሁን እንጂ ወደ ምክር ቤቱ የሚቀርቡ ረቂቅ አዋጆች በጊዜ ሰሌዳ መሰረት ወቅታቸውን ጠብቆ ስለማይመጡ በዓመቱ መጨረሻ የምክር ቤቱን ስራ ጊዜ በማጥበብ በሕግ አወጣጥ ሂደት ላይ አሉታዊ ተጽዕኖ ማሳደራቸው ስለማይቀር ይህ ሁኔታ በተደጋጋሚ እንዳይፈጠር በጋራ በመነጋገር ችግሩን ለመቅረፍ በቀጣይ መሰራት ይገባል።
የክትትልና የቁጥጥር አሰራርን በተመለከተም የመልካም አስተዳደር እቅድ በተገቢው መንገድ መታቀዱ፣ ችግሮችና ምንጮቻቸው መለየታቸውና የሚፈቱበት አግባብ በጊዜ ሰሌዳ ተለይቶ እንዲቀመጥ ልዩ ትኩረት ተሰጥቶ መሰራቱን ሪፖርቱ አሳይቷል። በእቅድና ሪፖርት ግምገማ ወቅትም የለውጥ ሰራዊት ግንባታ፣ የመልካም አስተዳደር፣ የኤክስፖርትና የውጭ ምንዛሪ ግኝት፣ በዋና ኦዲት ግኝት ላይ በመመስረት የተወሰዱ እርምጃዎችና የተገኙ ውጤቶች በጥራትና በተቀመጠላቸው ጊዜ ስለመፈጸማቸው፣ የግብርና ምርትና ምርታማነትን በማሳደግ ዙሪያ እንዲሁም በዘርፈ ብዙ ጉዳዮች የተሰሩ ስራዎችን በቋሚ ኮሚቴዎች ዋና ትኩረት የተሰጣቸውና ክትትልና ድጋፍ የተደረገባቸው መሆኑን አፈ ጉባኤው አስረድተዋል።
የምክር ቤቱ የክትትልና ቁጥጥር ስራ እቅድና ሪፖርት ከመከታተል በተጨማሪ በአካል በመስክ በመገኘት የሚከናወን ተግባርን ያካትታል። ይህ ስራ በዚህ ዓመት ምክር ቤቱ በአዲስ የተመሰረተ ከመሆኑና የተለያዩ ግብዓቶችን ከማሟላት አንጻር በሰፊው ያልተሄደበት ቢሆንም በወቅታዊ ጉዳዮች ማለትም በድርቅና ጎርፍ የተጎዱ አካባቢዎችን በመለየትና በየአካባቢዎቹ ተዛውሮ በማየት የተፈጥሮ ክስተት ያደረሰውን ጉዳትና መንግስትም በዚህ ዙሪያ እያከናወነ ያለውን አጥጋቢ ምላሽ በማየት ለምክር ቤቱ ሪፖርት እንዲቀርብ ተደርጓል። ይህም በምክር ቤቱና በአጠቃላይ ሀገራችን ሕዝቦች ወቅታዊ ጉዳዮች ዙሪያ በቂና ተጨባጭ መረጃ እንዲያገኙና ችግሩን ለመቋቋም መንግስት የወሰዳቸውን ቁርጠኛ አቋም ለመረዳት አስችሏል። በሌላ በኩል ምክር ቤቱ መረጃ በማግኘት ሊደግፋቸው ይገባል ተብለው በተመረጡ የፌዴራል መስሪያ ቤቶች በአዲስ አበባና ድሬዳዋ ከተማ አስተዳደሮች በርካታ አባላትን በማሰማራት ውጤታማ የሱፐርቪዥን ተግባራት ተከናውነዋል። ከሱፐርቪዥን ግኝቱ በመነሳት መሰረታዊ በሆኑ ጉዳዮች ዙሪያ ከሚመለከታቸው የፌዴራልና የከተማ አስተዳደር አመራሮች ጋር ሰፊ ውይይት በማድረግ ለችግሮቹ መፍትሄ የማፈላለግና በቀጣይም በጋራ በመደጋገፍ ለመስራት የሚያስችል ሁኔታ ላይ መግባባት ተደርሷል።
የዲሞክራሲ ተቋማት ለምክር ቤቱ የቁጥጥርና ክትትል ስራ ድጋፍ የሚሆኑ ተግባራትን በመፈጸም የምክር ቤቱን ስራ የሚያጠናክሩ ናቸው ያለው ሪፖርቱ፣ ተቋማቱ እንዲጠናከሩ ህገ መንግስታዊ ተልዕኳቸውን እንዲወጡ ለማስቻል የጋራ ፎረም ከመመስረት ጀምሮ መንግስት ባስቀመጠው መልካም አስተዳደር የማረጋገጥ አቅጣጫ በጋራ በማቀድና እቅዶችን በመገምገም በምክር ቤቱ ድጋፍ መደረጉን አስታውቀዋል። የህዝብ ውክልና ስራዎች ለክትትልና ቁጥጥር ግብዓት ሆነው ከማገልገልና የህዝብን ጥያቄ ከመመለስ አንጻር ጉልህ ሚና አላቸው ያሉት አፈ ጉባኤው ከህዝብ የሚቀርቡ ጥያቄዎችንና አስተያየቶችን አደራጅቶ ለሚመለከታቸው አካላት በማድረስና በህዝብ ጥያቄዎች ዙሪያ የተገኙ ውጤቶችን ተከታትሎ በመለየት ለህዝብ እንዲደርስ የማድረጉ ስራ በቀጣይ ትኩረት ተሰጥቶት እንደሚሰራ በሪፖርታቸው አመልክተዋል። በዲፕሎማሲው ረገድም ከሀገሪቱ የውጭ ግንኙነት ፖሊሲ በመነሳት በዓለም አቀፍ አህጉራዊና ክልላዊ ፓርላማ መድረኮች ለመሳተፍ የሚያስችል አደረጃጀት በመፍጠር የተለያዩ ተግባራት መከናወናቸውን አስረድተዋል። የባለብዙ ዘርፍ ተግባራትን በተመለከተም በፓርላማው ሴቶች ኮከስ፣ በአካባቢ ጥበቃና የአየር ንብረት ለውጥ፣ በምክር ቤቱ ጽሕፈት ቤት የተከናወኑ ተግባራትና የምክር ቤቱ በጀት አጠቃቀም ዙሪያ የተሰሩ ስራዎችን ዘርዝረዋል። በመጨረሻም በበጀት ዓመቱ የታዩ ጠንካራና ደካማ ጎኖችን ለይተው አስቀምጠዋል።
በጥንካሬ የታዩ የምክር ቤቱን አጠቃላይ ተጨባጭ ሁኔታ ግንዛቤ ባስገባ መልኩ የአሰራርና የአባላት ስነ ምግባር ደንብ ማሻሻሉና በተሻሻለው መሰረት ተግባራዊ ለማድረግ የተደረጉ ጥረቶች ይህም የምክር ቤቱን ተግባራት በተሻለ ጥራትና ብቃት እንዲፈጸሙ ያስቻለ መሆኑ፣ የምክር ቤቱን ተግባራት ለማጠናከር በተሽከርካሪ፣ በሎጂስቲክስና በልዩ ልዩ ግብዓቶች የነበሩ እጥረቶች ተለይተው መፍትሄ እንዲያገኙ የተደረጉ ጥረቶችና በመንግስትም የተወሰዱ እርምጃዎች የምክር ቤቱን ስራ ለማሳለጥ በጎ አስተዋጽኦ ማበርከታቸው ናቸው። በድክመት የታዩና ልንከተላቸው የሚገቡ አቅጣጫዎች የአንዳንድ ኮሚቴዎች ስብሰባዎች በፕሮግራም መደራረብ ምክንያት ወቅታቸውን ጠብቀው አለመካሄዳቸው ሲሆን በቀጣይ ጊዜያት ቋሚ ቀንና ጊዜ ሰሌዳ ተቀምጦለት በጥብቅ ዲሲፕሊን የሚፈጸም ይሆናል። ለምክር ቤቱ በቀጥታ ሪፖርት እንዲያቀርቡ በእቅድ የተያዙ መስሪያ ቤቶች ተሟልተው አለመቅረባቸው፣ ስለዚህም በተቀመጠው የጊዜ ሰሌዳ መሰረት ለመፈጸም ጥረት የሚደረግ ይሆናል። ወደፊቱ የቤት እጥረት እና የመስክ ተሽከርካሪ ችግር በተሟላ ሁኔታ አለመፈታት፣ ይህም በቀጣይ በተገቢው የተጠናከረ ክትትል የሚያስፈልገው መሆኑ ታይቷል። የመስክ ተሽከርካሪን በተመለከተ ችግሩን ለመፍታት ውይይት እየተደረገ መሆኑና ይህም ተጠናክሮ መቀጠል የሚገባ መሆኑ፣ የምክር ቤቱ ጽሕፈት ቤት ሙያዊ ድጋፍና አስተዳደራዊ አገልግሎትን ለማሻሻል የተደረጉ ጥረቶች ቢኖሩም አሁንም የሚቀሩና መስተካከል ያለባቸው ጉዳዮች መኖራቸውና በክረምት የሚሰሩ ስራዎች ይህንን ግንዛቤ ውስጥ በማስገባት የበለጠ ለማጠናከር የሚያስችሉ ተግባራት እንደሚከናወኑ አቅጣጫ ተቀምጧል።
ሪፖርቱን መሰረት በማድረግም ከምክር ቤቱ አባላት የተለያዩ ጥያቄና አስተያየቶች የቀረበላቸው ሲሆን ለጥያቄዎቹም በአፈ ጉባኤው ምላሽ ተሰጥቶባቸዋል።
ምክር ቤቱ የራሱ ህንፃ ግንባታ እንዲኖረው በሚለው ዙሪያ ላይ እንቅስቃሴዎች ነበሩ። እነዛ እንቅስቃሴዎች ጋር በተመለከተ አሁን ያለበት ደረጃ ምንድን ነው የሚለው ነገር ቢጠቆምና ለወደፊትስ እንዴት መሄድ አለብን የሚለው ላይ በ information ደረጃም ቢሆን እሱን ነገር ማወቅ ይገባን ነበር የሚል ነገር ነው ያለኝ።
አሁን ያለንበት ህንፃ ለ82 ዓመት አገልግሏል። ዘንድሮ 83ኛ ዓመቱ ነው። እኛ የምንሰራው ህንፃ ቢያንስ ለ200 ዓመት ማገልገል አለበት። ስለዚህ የምንሰራው ስራ የሩጫ መሆን የለበትም። በሚገባ ዲዛይኑ መታየት አለበት። የሌሎች ልምዶችን መታየት አለባቸው። የሚጠይቀው ወጪም ትልቅ ስለሆነ መንግስትም በዛ ደረጃ ማመን አለበት። ስለዚህም በዚህ ሂደት በደንብ እየታየ መሄድ ይኖርበታል የሚል እምነት ስላለ በዚህ ዓመት የዲዛይኑን ስራ የወሰደው consultant የሀገር ውስጥና የውጭ consultant ናቸው jointly የሚሰሩት። ይህ consultant ወደ አውሮፓ ሄዶ የተለያዩ የአውሮፓ ሀገሮችን የፓርላማ ህንፃዎች ተመልክቷል። ያንንም አካቶ ተመልሷል። ሁለተኛው ዙርም ለምክር ቤቱ ቀርቦ አቅርቦልን አስተያየት ሰጥተንበታል። አሁን ወደ መጨረሻ ሂደት ላይ ነው ያለው። አሁን ጉዳዩን የሚከታተለው መስሪያ ቤት ኃላፊነቱን እንዲወስድ እየተደረገ ነው። ምክር ቤቱ ፍላጎቱን ከማስቀመጥ ባለፈ ከሌላው ስራ ተደምሮም ህንፃ መገንባትን የሚከታተል አይሆንም። ለዛ በኃላፊነት ለሚገነባው አካል ለመስጠት የሚያስችል process ተጀምሯል። በእኔ ግምት በሚመጣው መስከረም ጥቅምት ይጀመራል ብዬ አስባለሁ። ይሄ ለዚህ ለአምስተኛው ምክር ቤት ችግር መፍቻ አይሆንም። ይህን ችግር አይፈታም። ምክንያቱም ቢያንስ ይሄ ህንፃ በሚታሰበው ደረጃ ከተሰራ ራሱ ግንባታው 5-6 ዓመት ይፈጃል። ስለዚህ ሊሆን የሚችለው ለሚቀጥለው ስድስተኛ ምክር ቤት ነው።
ይሄ ከመስክ ምልከታ ጋር በልዩ የተካሄዱ የመስክ ምልከታዎች አሉ። ያመጣው ውጤት በተመለከተ ግን በሪፖርቱ ቢካተት ምንድን ነው ያመጣው ውጤት? ምክንያቱ ጥሩ ስራ ሰርተናል። በዚህ ጉዳይ የመጡት መረጃዎቹም ጥሩ መረጃዎች ናቸው። ትክክለኛ የሆኑ የህዝብ ከመልካም አስተዳደር ጋር የተያያዙ ትክክለኛ የሆኑ ጥያቄዎች መጥተዋል። ግን የመጣው ለውጥ ምንድን ነው የሚለው ነገር በሪፖርቱ ቢካተት ጥሩ ይመስለኛል። አመሰግናለሁ።
የመስክ ምልከታ ያመጣ ውጤት በተለይ ልዩ ምልከታዎች ያመጡትን ውጤት አልተዘረዘረም። ውጤቱ ምናልባት መዘርዘር ያስፈልግ ይሆናል። በሶስት ናቸው የተደረጉት። አንደኛው ድርቁን በሚመለከት የተደረገ ነው። የመጀመሪያው በጣም ጥሩ ሊባል የሚችል የመስክ ምልከታ የተደረገ፣ የመንግስታችንንም ጥረት ያሳየ፣ የህዝቡንም ጉዳት በሚገባ ለመመልከት ያስቻለ ጉዳይ ነው። ከአስፈጻሚ አካል ጋርም በቂ ውይይት የተደረገበት ማለት ነው። ሁለተኛው በአዲስ አበባ ከተማ ያሉ የፌዴራል ተቋማትን የሚመለከት፣ የተመረጡ የፌዴራል ተቋማትን የሚመለከት ነው። ይህም በሚመለከት በጣም ጥሩ የስራ ነው የተሰራው። በንግድ ስርዓቱ መታየት ያለባቸው በጣም ጥሩ በንግድ ስርዓቱ ያለውን ሁኔታ የሚመለከት ዝርዝር መረጃ ነው ያመጣው። ያለውን ችግር፣ በማብራት አገልግሎት ያለውን ችግር በዝርዝር ነው ያመጣው። እንደዚሁም በታክስ አሰባሰብ ዙሪያ ያሉትን በዝርዝር ነው ያመጣው። እዚህ መድረክ ላይ አስፈጻሚዎችን ጠርተን መወያየታችን ብቻ ሳይሆን ያን ሪፖርት በመያዝ አስፈጻሚው በአግባቡ የተጠቀመበት ጥሩ መረጃ ነበር ብሎ ማለት ይቻላል። በበቂ ደረጃ የተሰራበት ነው ማለት ይቻላል። ሁለተኛው የአዲስ አበባ ከተማንና የድሬዳዋን ከተማ የሚመለከት ነው። እዚህም ቢሆን በጣም ጥሩ ውጤት የተገኘበት ሰፊ ጊዜ የተሰጠው የሱፐርቪዥን ስራ ተሰርቷል። ከዚህ በተጨማሪ ከአዲስ አበባ ጋር አያይዘን የኤክስፖርት የውጭ ንግዳችንን ብቻ የሚመለከት ራሱን በቻለ የሱፐርቪዥን ቡድን የታየበትና በልዩ ዝግ ስብሰባ በቂ ውይይት ያደረግንበት ለስራ ጥሩ መነሻ እንዲሆን የተደረገበት ሁኔታ አለ። እነዚህ አብሮ የታዩ ናቸው። ስለዚህ እነዚህ እንዳይሰፋ ብቻ ነው ያልተዘረዘሩት እንጂ ጥሩ ውጤት የታየበት እንደ ሱፐርቪዥንም እኛም የተማርንበት ነው ብሎ መውሰድ ይቻላል።
አሁን መስሪያ ቤቶች ወይም ተጠሪ ሚኒስቴር መስሪያ ቤቶች ስንጠይቅ ሁሌ ባለብዙ ዘርፍ ብለን ስናነሳ እና ስለ ሴቶች ስናነሳ ሁሌ ትኩረት ሰጥተን እንጠይቃለን። ምን ተጨባጭ ስራ ሰራህ ብለን እንጠይቃለን። የሚቆጠር የሰራኸው ስራ ንገረን፣ አምጣ እንላለን። በምክር ቤታችንም ተመሳሳይ መሆን አለበት። አሁን ኮኮስ ተደራጅተዋል። ማለት እቅድ አውጥቶ የተወሰኑ ስራዎች ይሰራል። ግን እንደ ምክር ቤት አፈ ጉባኤም ጨምሮ ትኩረት ሰጥቶ ለሴቶች የሰጠው ልዩ ትኩረት ምንድን ነው? ልዩ ትኩረት ከዚህ ተነስቶ ተጨባጭ ስራ የሰራው ምንድን ነው?
በእኔ ግምት ትኩረት ተሰጥቷል። አንደኛው ትኩረት በምክር ቤቱ ሳይለይ ማለት ነው። የምክር ቤቱ ሴቶች የምክር ቤት አባላት በተገቢው መንገድ ጾታን ለማመዛዘን ለማመጣጠን ሳይሆን በብቃታቸው እንደ ማንኛውም የምክር ቤት አባል የአመራር እርከን የአመራር ቦታ እንዲያገኙ ተደርጓል። በኮሚቴ ሰብሳቢነት፣ በኮሚቴ ምክትል ሰብሳቢነት ጾታን ለማመጣጠን ብቻ ሳይሆን በብቃታቸው፣ ይህን አገላለጽ ያዙልኝ፣ ብቁ ናቸው ማለት ነው። ሁለተኛ፣ እንደ ማንኛውም በቂ የሆነ ስልጠና በእንቅስቃሴ ውስጥ እንዲያገኙ ተደርጓል። ተወዳዳሪዎች እንዲሆኑ ተደርጓል። በሶስተኛ ደረጃ የሴቶች ኮከስ በተለየ በራሱ ፍላጎት ማለት በሴቶች ፍላጎት ተደራጅቶ እዛው የሚቀር ሳይሆን የምክር ቤቱ አንድ አካል ሆኖ እንዲደራጅ ከሴቶች በቀረበ ጥያቄ ሳይሆን ይሄ ሆኖ ተገቢውን ትኩረት ማግኘት አለበት ተብሎ ስለታመነበት የሕግ ማሻሻያው የአሰራር ማሻሻያው አካል ሆኖ እንዲቀርብ ተደርጓል። በአራተኛ ደረጃ በምክር ቤት ጽሕፈት ቤት ያሉት የሴቶች አባላት የሰራተኞች በተለየ ሁኔታ የስልጠናና ተመሳሳይ ድጋፎች የሚያገኙበትና የሚጠናከሩበት ሁኔታ እንዲኖር ተደርጓል። ስለዚህ እነዚህ ሁሉ ተደምሮ ሲታዩ ሴቶች በምክር ቤት ውስጥ ተጠናክረው የሚቀጥሉበት የሚሄዱበት ሁኔታ ታይቷል የሚል ግምት አለኝ።
ወቅቱን ጠብቆ የማይመጣ ሪፖርትና አዋጆች ለምንድን ነው እንደዛ የሚሆነውና የሚደጋገመው? መሆን ነበረበት ወይ? ለምንድን ነው ህጋችን ጠብቀን የማንሄደው?
የአዋጆችን አመጣጥ በሚመለከት ይሄ ችግር ነው፣ እንደ ችግርም አስቀምጠናል። በምክር ቤቱ አሰራር ስርዓት መሰረት አንቀበልም ማለት ይቻል ይሆናል። ግን ወደዛ ለመድረስ ፖለቲካዊና ኢኮኖሚያዊ እንድምታቸውን ማየት ጠቃሚ ነው የሚሆነው። ለምሳሌ በመጨረሻው ዓመት የተቀበልናቸው መንግስት በጥናትም በሌላ በሌላ መንገድም ሰፊ ጊዜ የፈጀባቸው የታክስ አስተዳደር አዋጅ፣ የገቢ ግብር ማሻሻያ አዋጅ የመሳሰሉት፣ የፋይናንስ አስተዳደር አዋጅ የመሳሰሉት ሂደቱ ራሱ ሰፊ ጊዜ የፈጀባቸው ናቸው። ያም መፍጀት የለበትም፣ በጊዜ መምጣት አለባቸው የሚለው በካቢኔ ደረጃም ውይይት እንደተደረገበት አውቃለሁ። የመንግስት ዋና ተጠሪ በመድረኩ ላይ አንስተው በሰፊ ውይይት ተደርጎበታል። ለወደፊቱ እንደዚህ መቀጠል እንዳሌለበት በጠቅላይ ሚኒስትሩም መመሪያ ተሰጥቶበታል። ግን ደግሞ እንደነዚህ አይነት አዋጆች ግድ የለም ብለን ከተውን ከባድ ነው የሚሆነው። የሚሆነው ነገር ምንድን ነው? እዛ ሊስተካከል የሚገባው ነገር እንዲስተካከል መታገል ነው። ሁሉም understand አድርጓል። ለወደፊቱ ይስተካከላል ብዬ ገምታለሁ።